እመቤታችን ቅድስት ድንግል ማርያም ልጆች እንደወለደች የሚናገር ማስረጃ አውጣ። ከፈለግ በትልቁ አደርግሃለሁ። ካሜራን ትከፍታለህ። ከዛ ምንም አይነት ሀሳብ ማውራት ትችላለህ። ችግር የለውም። ብቻ ማስረጃን ጥቀስልኝ። አይደለም እንደዚህ ምናምን አካኪ ዘራፍ እንዳትል። አካኪ ዘራፍ ለማለት ብትሞክር፣ ለመበሳጨት ብትሞክር እግዚአብሔር ምስክሬ ታች ያስወርዳለሁ። ዳኒ ማስረጃ ብቻ። ቀጥል። ማርያም ልጆች እንዳሏት የሚናገር ማስረጃ የቱ ጋር ነው ያገኘኸው? እና አንተ በማስረጃ ምሉ ሁንና እኛ ኦርቶዶክሳውያን ከመጽሐፍ ቅዱስ ውጭ እንደሆንን proof አድርግልን።
እሺ፣ ትልቁ ላይ አድርገኝ፣ ትልቁ ላይ አድርገኝ።
የመጽሐፍ ቅዱስ ማስረጃ ነው የምታወጣው በመጀመሪያ።
እንዲህ church father እኮ ነው brother የጠየቃችሁትና።
በመጀመሪያ እያወራን ርዕሳችን ምንድን ነበረ ዳኒ? አስታውሰኝ እስኪ። ኦርቶዶክስ ቤተክርስቲያን ከምን ውጭ ብለን የጀመርነው? ከምን ውጭ ብለን የጀመርነው ዳኒ?
ከእግዚአብሔር ቃል ውጭ ነች። እንዲህ ያከራክራል እንዴ?
ከመጽሐፍ ቅዱስ ውጭ። እሺ፣ በጣም
ከመጽሐፍ ቅዱስ ውጭ ነች።
ከመጽሐፍ ቅዱስ ማስረጃ ውጣልኝ በመጀመሪያ። ይኸው በትልቁ አድርጌ ያለው እንዳትረብሽ በል አስተካክልና መጽሐፍ ቅዱስህን ክፈት ወንድማችን። እኛም እንከፍታለን። ምን ላይ እናውጣ? የትኛው የመጽሐፍ ቅዱስ ክፍል ላይ ነው ማርያም ልጆች እንዳሏት የሚናገር የመጽሐፍ ቅዱስ ሀሳብ ያገኘው? ምክንያቱም ትልቁ ምንጫችን በመጀመሪያ መጽሐፍ ቅዱስ ስለሆነ ማለት ነው።
Okay, thank you። እሺ፣ ስለዚህ የማርያም ልጆች ከመጽሐፍ ቅዱስ አንጻር
አይዞሽ ዳኒ፣ ሁላችሁም አይዞ ዳኒ እያላችሁ ጻፉ። በል አውጣ ከመጽሐፍ ቅዱስ ላይ አሁን።
ላወጣልህ ነው፣ ችግር
እሺ፣ ምን ላይ እናውጣ?
ችግር የለውም።
ፈረደባት ፈረደባት።
By the way ጎግል አይደለም brother። እሺ፣ ማቴዎስ 13 ከ50። አሁን ግን ዘላለማዊ ድንግልናና ይሄ እኮ ይለያያል እኮ brother።
እኔ የጠየቅኩህን ብቻ መልስልኝ። አሁን እኔ ነኝ አይደል ጠያቂው? ለእኔ የሚሆን መልስ ብቻ ስጠኝ።
It's okay፣ በቃ ሰላም ይብዛ። ልውረድ በቃ እኔ።
እናመሰግናለን። እንዲህ እንዲህ ነው በቃ አየህ፣ በማስረጃ ስትጠየቅ እንዲህ ነው ዳኒ። ለሌላው ጊዜ እውቀት እንዳለ ሰው በቃ ታች ውረድ፣ እታች ውረድ።
እኔ ማስረጃ አጥቼ አላውቅም። አንተን አይደለም ከአንተ ጋር ያሉትን ሰዎች በሙሉ ከፍቼ ማስተማር እችላለሁ።
በቃ ታች ውረድ። ለሌላው ጊዜ ይሄ ትምህርት ከመጽሐፍ ቅዱስ ውጭ አይደለም ስትል እንዳልሰማ በቃ ለሌላው ጊዜ እንዳትቀባጥር፣ እውቀት እንዳለው ሰው act እንዳታረግ። አሁን ከፈለግ ታች መውረድ ትችላለህ።
እሺ፣ አይ አልወርድም። በቃ ማቴዎስ 13 ከ55 እስከ 56 ውሰድልኝ። ማቴዎስ 13 ከ55
Okay፣ እንደዛ ከሆነ ስልክህን ክፈት፣ ስልክህን ክፈት። Okay፣ ስልክህን ክፈት።
ችግር የለውም። ቀጥል። እሺ።
እሺ፣ ክፈትና አዎ፣ አስነብበን
ስልኬ ልክፈት። ማቴዎስ 13 ከ15 እስከ 16 ማለት ጥቅስ የሌለ መስሎ ነው brother፣ አሳዝናኝ ነው።
ካሜራ ክፈቷ።
Record አድርጉልኝ አንዴ።
ካሜራን ክፈተው።
እሺ፣ record አድርጉና post አድርጓታላችሁ ባዛኝ።
Okay፣ ያው እመቤታችን ቅድስት ድንግል ማርያም ልጆች እንዳሏት የሚናገር የመጽሐፍ ቅዱስ ማስረጃ ዳኒ ይሰጠናል። እሺ ካሜራን ክፈተው፣ እኔም እዚህ ጋር ከፍቼዋለሁ። ለሁሉም እንዲታይ ደግሞ አንተ ካሜራን ትከፍትላችኋለህ ዳኒ፣ በዛ ተባበረን። Okay።
ይህም የጸራቢው ልጅ አይደለምን? እናቱስ ማርያም ትባል የለምን?
ክፈተው ካሜራን በመጀመሪያ ዳኒ። ምን ችግር አለው? እሺ ብትል ብትታዘዝ ካሜራን ክፈተው፣ ሌሎቹ እንዲያዩ።
ውይ በእናትህ ስራ አታብዛብኝ ደግሞ።
ምን ችግር እንዴ? ቅድም ካሜራ ስከፍት አልነበር እንዴ? ምን ችግር አለው?
ምን church father ልክፈት ስል ለምን?
መጽሐፍ ቅዱስስ ብትከፍት ምን ችግር አለው ዳኒ? እሺ በል አንተ ደግሞ ምን እኔ ለአንተ kind አይደለሁ እንዴ ዳኒ? Please አታስቸግር፣ ካሜራን ክፈተው። ጎሽ።
ያው እሺ።
ቀጥ አድርገዋ አዞርከው።
እንዲታያችሁ ነው፣ ይጠባል ብዬ ነው።
Okay በቃ እንደሱ ይታያል። ራቅ አድርገህ። Okay እሺ ቀጥል።
ይህ የጸራቢው ልጅ አይደለምን? እናቱስ ማርያም አይደለችምን? ማርያም ትባል የለምን? ወንድሞቹስ ያዕቆብና ዮሳ ስምዖንም ይሁዳም አይደሉምን? ይላል።
እሺ okay፣ ይሄ ነው ማስረጃክ።
ይሄ አንዱ ነው።
እመቤታችን ቅድስት ድንግል ማርያም ልጆች
በነገራችን ላይ ኢየሱስን ወንድሙ ተብሎ አቤት።
ዳኒ፣ ቆይ አሁን ይሄ ነው ትልቁ ችግር። አየህ፣ ስለዚህ ላወራ ስሞክር ዘለህ አንተ ወደ ሌላ ሀሳብ መሄድ ትፈልጋለህ። Specific አድርገን በመጀመሪያ ስለሰጠው ጥቅስ እንጨርስ። Okay፣ ለመጀመሪያ ጊዜ የሰጠኸው ማስረጃ ይሄ ነው ዳኒ። ይሄ ክፍል እመቤታችን ቅድስት ድንግል ማርያም፣ ቆይ ትጨምርልኛለህ።
እጨምርልሃለሁ።
እኔ ይሄ የመጨረሻ ነው አላልኩህም። ይሄ የመጽሐፍ ቅዱስ ክፍል እመቤታችን ቅድስት ድንግል ማርያም ልጆች እንዳሏት የሚናገር የመጽሐፍ ቅዱስ ማስረጃ ይሆናል ዳኒ?
ወንድሞቹ ይላል አይልም brother? እዚህ ጋር
ይላል፣ እህቶቹ ይላል፣ ወንድሞቹ ይላል። ግን ይሄ ማስረጃ ነው ወይ?
Of course ከማስረጃዎቹ እንዳንዱ ነው። እንቀጥላለን።
በጣም ጥሩ። እሺ አሁን እኔ አነበዋለሁ። አሁን እኔ አነበዋለሁ፣ አንተም ትከታተለኛለህ። ከዛ በኋላ ሀሳቡን እኔ እናንተ እየተግባባን እንሄዳለን። በመጀመሪያ ይህንን ቃል የተናገሩት ሰዎች በክርስቶስ ኢየሱስ የሚያምኑ ሰዎች ናቸው ወይንስ በክርስቶስ ኢየሱስ የማያምኑ ክፉ አይሁዶች ናቸው የተናገሩት?
ያ ኢየሱስን የተጠራጠረው ያሉ ሰዎች ናቸው። ግን ይሄ ማለት ታሪኩን አይለውጠውም።
በጥያቄ በክርስቶስ ኢየሱስ እባክህን ዳኒ፣ ይሄንን ንግግር የተናገሩት ሰዎች በክርስቶስ ኢየሱስ የሚያምኑ ሰዎች ናቸው ወይንስ በክርስቶስ ኢየሱስ የማያምኑ ክፉ አይሁዶች ናቸው?
ታሪኩን አይለውጠውም።
ዳኒ።
የተጠራጠሩ ሰዎች ናቸው። በጌታ ላይ ጥርጥር ያላቸው ሰዎች ናቸው። እዚህ ግልጽ የተጻፈ ነገር
በክርስቶስ ኢየሱስ የማያምኑ ክፉ አይሁዶች ናቸው። ምንም ምንም ግልጽ ነው ሀሳቡ።
ክፉ ስለመሆናቸው ክፉ ተብሎ የተጻፈ ነገር የለም brother።
አይ ያው አይሁዱ ክፉ ነው፣ ክርስቶስ ኢየሱስን በጥፊ ጸፍተውታል፣ ምራቅ ተፍተውበታል ብለን እናምናለን እኛ። ከዛ አንጻር ነው ያንን ያልኩት። ካስቀየመኝ ይቅርታ። ክፍሉን ላንብበው አንድ ጊዜ፣ ክፍሉን ላንብበው please።
አሁን አንተ ክፉ ጎረቤት፣ ኧረ ላውራበት እባክህ ላውራበት
አረ critical በሆነ ነገር አትከራከረኝ። No, critical በሆነ ነገር አትከራከረኝ።
እኮ ላውራበት እሺ ላውራበት።
ወደ point ልግባ አንድ ጊዜ ላንብበው ክፍሉን።
አንተ ብቻ ነው የምታወራው እንዴ?
ክፍሉን ላንብበው። እሺ አዳምጠኝ። አረ ዳኒ በመድኃኒዓለም አዳምጠኝ።
አንተ ብቻ ነው የምታወራው?
አይደለም እኮ ክፍሉ መጽሐፍ ቅዱሱን ላንብበው፣ አዳምጠኝ። እሺ እባክህን። እሺ ክፍሉ ምን ይላል ተወዳጆች? ከቁጥር 54 ላይ ወደ ገዛ ሀገሩ መጥቶ ሲገረሙ ድረስ በምኩራባቸው ያስተምራቸው ነበር። እንዲህም አሉ፣ ይህን ጥበብና ታምራት ይህ ከወዴት አገኘው አሉ። ከዛ ይህ የጸራቢ ልጅ አይደለምን? እናቱስ ማርያም ትባል የለምን? ወንድሞቹስ ያዕቆብ፣ ይሁሳ፣ ስምዖን፣ ይሁዳ አይደሉምን? እህቶቹስ ሁሉ በእኛ ዘንድ ያሉ አይደሉምን? Okay እንኪያስ ይህን ሁሉ ከወዴት አገኘው ብለው ምን አሉበት ይላል ዳኒ። ተወዳጅ ወንድማችን እስኪ አብርሃም በለው ምን ይላል ዳኒ? ሐዋርያው ሲጽፍ እንዲህ እንዲህ ብለው ምን አሉበት ይላል ዳኒ። ተወዳጅ ወንድማችን አንብባት አንብባት።
ያ ይሰማል። ምን ፈልገህ ነው? ተሰናከሉበት ይላል እኮ፣ ተሰናከሉበትም ይላል። So what?
አሁን ጣፋጭ የሆኑ ቃላቶች መናገር ጀመርክ። You see ተሰናከሉበት። You see ሐዋርያው እንኳን ሲጽፍ እንዲህ በማለታቸው ምን አሉበት ይላል፣ ተሰናከሉበት። Okay ያዝ አንድ። Okay ሲቀጥል ከስር ደግሞ እንዲህ የሚል የተናገሩት ንግግር የንቀትና የምጸት ነበረ። የንቀትና የምጸት እንደነበር በምን ታውቃለህ? ክርስቶስ ከመለሰው መልስ ተነስተን። Okay ምን ይላል? ኢየሱስ ግን ይላል፣ ኢየሱስ ግን አየህ የተናገሩት ንግግር የንቀት ስለነበረ ነቢይ በገዛ ሀገሩ አይከበርም አላቸው ይላል። በክርስቶስ ኢየሱስ ያላመኑ ሰዎች የተናገሩት ንግግር የሃይማኖት መመስረቻ አይደለም። ምክንያቱም ለምሳሌ ታላቁ የአንድ ጊዜ እንመለስበታለን እዚህ ክፍል ላይ ማርቆስ 3 ላይ አንድ ጊዜ ክፈትልን። የማርቆስ ወንጌል ምዕራፍ 3። ዳኒ mic ን እንዳትከፍት፣ እንዳትረብሽ፣ እንዳትበጠብጠን። Okay በክርስቶስ ኢየሱስ የማያምኑ ሰዎች የሚናገሩት ንግግር የሃይማኖት መመስረቻ ማስረጃ ተደርጎ አይወሰድም።
ከታላቅ ይቅርታ ጋር ቆይ
ዳኒ please። Okay የማርቆስ ወንጌል ምዕራፍ 3 ከቁጥር 22 ላይ እረፍ፣ አትረብሽ።
ከታላቅ ይቅርታ አንድ
22 ላይ እናነባለን። ሁላችሁም አዳምጡ።
በቃ ማላወራ ከሆነ ራሳችሁ
ተመሳሳይ የሆነ ነገር please mic ህን ዝጋው ወይ ታች ውረድ ወይ mic ህን ዝጋው።
የማላወራ ከሆነ ራሳችሁ ቀጥሉ፣ ወይ ልውረድ ወይ አብረን እናውራ።
Okay እታች ውረድ፣ እታች ውረድ ዳኒ፣ እታች ብትወርድ የሚሻለው መውረድ ፈልጎ ነው። እሺ የማርቆስ ወንጌል ምዕራፍ 22 ላይ እንደዚህ ይላል። ማርቆስ 3 አይደል? ማርቆስ 3 ከቁጥር 23 ላይ፣ ከቁጥር 22 ላይ፣ ከቁጥር 22 ጀምሮ።
3:22 ልክ ነህ።
አዎ ከኢየሩሳሌም የወረዱ ጻፎችም ይላል። ከኢየሩሳሌም የወረዱ ጻፎችም ጌታችን ኢየሱስ ክርስቶስ ምን አሉ? ቤልዙቤል አለበት ደግሞ በአጋንንት አለቃ አጋንንትን ያወጣል ብለው ተናገሩ። ይኸው ተመሳሳይ ሰዎች፣ ይኸው በክርስቶስ የማያምኑ ለክርስቶስ ንቀት ያለባቸው ሰዎች ኢየሱስ ክርስቶስን ቤልዙቤል አለበት አሉት። ከዛ ደግሞ በአጋንንት አለቃ አጋንንትን ያወጣል አሉት። እነዚህ ሰዎች ክርስቶስ ኢየሱስን ቤልዙቤል አለበት ስላሉት አለበት እንላለን እኛ ተወዳጆች አንልም። አንድ ሰው በክርስቶስ ኢየሱስ የማያምን ሰው እናንተ ክርስቲያኖች የምታመልኩት አምላክ ይኸው ቤልዙቤል አለበት፣ ይኸው መጽሐፍ ቅዱስ ይናገራል ብሎ ይሄንን የመጽሐፍ ቅዱስ ማስረጃ ቢያወጣ ሞኝነት ነው ወይስ አይደለም? ሞኝነት ነው፣ ጅልነት ነው እንጂ። Okay ከዛ በኋላ ምን ይላል ጌታችን ኢየሱስ ክርስቶስ? ወረድ ይልና እነርሱንም ወደ እርሱ ጠርቶ በምሳሌ አላቸው፣ ሰይጣን ሰይጣንን ሊያወጣው እንዴት ይችላል? አለ። ይህ ያሉት ነገር ስህተት ስለሆነ ማለት ነው። እዛ መንግስት እርስ በርሷ ከተለያየች ያች መንግስት ልትቆም አትችልም አለ። በተመሳሳይ የማቴዎስ ወንጌል ምዕራፍ 13 ከቁጥር 54 እስከ መጨረሻው እስከ 57 ድረስ ስትመለከቱ እነዚህ ሰዎች በክርስቶስ ኢየሱስ የማያምኑ አይሁዶች ናቸው። የአይሁድ ትልቁ ደግሞ እንግዲህ ጥያቄ የአእምሯቸው ላይ የሚፈጠሩ ጥያቄ እንደሆነ ታውቃላችሁ። ኢየሱስ ክርስቶስ ወልደ እግዚአብሔር ሕያው መባሉን አይፈልጉ። በተመሳሳይ ከቅድስት ድንግል ማርያም በድንግልና መወለዱንም ማመን አይፈልጉ። ስለዚህ ልክ ያው ያወኩሽ ናኩሽ ማለት ነው። ልክ እንዳወኩሽ ናኩሽ የንቀት ቃልን ተናገሩ። ምን ብለው? ይህ የጸራቢ ልጅ የዮሴፍ ልጅ አይደለም ምን አሉ? ጌታችን ኢየሱስ ክርስቶስ የባህሪ አባቱ እግዚአብሔር አብ ሆኖ ሳለ ነገር ግን ዮሴፍ የስጋ አባቱ እንደሚመስል አድርገው አስቀመጡ።
በአጭሩ እውነት የሚመስሉ ትልልቅ ውሸቶችን ተናገሩ ማለት ነው። ከዛ ወንድሞቹ እነገሌ አይደሉ፣ እናቱስ ማርያም አይደለች፣ እህቶቹ ደግሞ ብሎ ጨምሩለት፣ እህቶቹስ ሁሉ በእኛ ዘንድ ያሉ አይደሉም ምን ብሎ ተናገሩ። እንዲህ በማለታቸው ይላል የተናገሩት በትዕቢት ስለሆነ፣ በትዕቢት በንቀት ስለሆነ ሐዋርያው ሲጽፍ ምን አለ? እንዲህ በብለው ተሰናከሉበት፣ ተሰናከሉበት። ተወዳጆች ሰው እነሱ የተሰናከሉበትን ጥቅስ ፕሮቴስታንት እህቶች ወንድሞች እንዴት እናንተም ዛሬ ትሰናከሉበታላችሁ? ማርያም ልጆች አሏት ለማለት እንዴት በዚህ ያክል በክርስቶስ ኢየሱስ ትሰናከላላችሁ? ከዛ በኋላ ክርስቶስ ነቢይ በገዛ አገሩ አይከበርም አላቸው ይላል። ሰው ይሄ ክፍል ማርያም ልጆች እንዳሏት የሚናገር የመጽሐፍ ቅዱስ ማስረጃ ሊሆን አይችልም። አጭርና ግልጽ። ዳኒ ከእንደገና request መላክ ትችላለህ። አሁን ታላቁ ይቀጥል። እዚህ ይችላል ሀሳብ ካለ ይቅርታ። ወይ ዳኒሻ፣ ወይ ዳኒሻ ዛሬ
በጣም ግልጽ እኮ ነው። አሁን እኮ እየቀረው ይኸው ክርስቶስ እኮ አምላክ አይደለም። ለምን ይኸው አይሁድ እንደዚህ ብለው